አሁን ይህን ነገር ስንሰማ ያው ስልክ እነሱ ደፍረው እንዲህ ሚዲያ ላይ መውጣት የነበረብን እኛ ነን፣ እንደው ሚዲያ ላይ ማለት ነው።
የቤተሰባቸው ታሪክ እንዲመለስ አሁንም እፈልጋለሁ። ምንም ያርጉኝ እኔን ሲፈልግ ይቅር ትዳሩ ሁሉ።
ተስፉ ይለኛል። እቺ የምትገዛትን ነገር ደረሰኝ ያዝ። አሁንም ግልጽ ምነግርህ እቺ የምትገዛትን ነገር ደረሰኝ ያዝ።
የሞት ሁሉ የሚመስላቸው ሰዎች አሉ። አሁን እንዲህ ሲያገኙኝ አለሽ በህይወት ግን ምናምን በቃ እኛ እኮ የሞትሽ ነው የሚመስለን።
ተጋብታችሁ ውጪ ኖራችሁ ነው ወደዚህ ቤት የገባችሁት ወይንስ ቀጥታ ስትጋቡ እዛ ቤት ነው የገባችሁት?
ብቻ አላቅም። ከባድ ነው። እውነቴን ነው። የኢትዮጵያ ሕዝብ ይመልሰው እንጂ ይሄ መልስ።
በቄስ በሞሎክሴ በሽማግሌ ለምኜ እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው።
ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ይሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው ይሄንን።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም ብሎ እኚህ እናትና አባት ወደ እኛ መጥተው ይህን የተመለከታችሁትን ታሪክ አድርሰው ነበረ።
በቃ ያው የመጀመሪያ ልጅ ነው። ያው ትልቅ ነው። እሱም ከ40 ዓመት በላይ ነው። ተው አማትና ምራት በሩቁ ነው። እንጣላና የሰው መሳቃ እንሆናለን። ተው ስለው እሱ ግን እንዳይገባ ብሎኛል። ይሄ ልጅ እንዳይገባ የሆነ ተልኮ ነገር ያለ የሆነ ነገር አለ ልግባ ያለው የዚህን አልተቀምጦ ይሄ ልጅ እንዳይገባ አለ።
አሁን ይህን ሁሉ የሚሰራ ማን ነው? ሚስትየዋ ነች።
አሁን ይሄንን ልጅ ብንመታ ማዘር ይከፎታል፣ ይሄንን ልጅ እኛ መምታት ፈልገናል ብሎ ስሉኝ በሉት አልኳቸው። ይኸው ለእናንተ ነው የምነግረው፣ የወለድኩት ነው ከአንጀቴ ነው በሉት።
እኛ ውጭ መኖር ከብዶናል፣ ውስጥ በሰላም መኖር እንችላለን ቤተሰብ ጋር ብለው ሰዎች ይኖራሉ። አያውቃለሁኝ እኔ አዎ፣ በጣም ብዙ በሰላም ይኖራሉ።
እናያለን። አዎ።
የእናንተን ሰላም ያሳጣው ምንድን ነው?
ነብር እግሩ እንዲህ መሬት አይቆምም፣ እንዲህ እንዲህ ነው የማደርገው ነብር።
በኋላ ከሚጋደሉ ልጆች፣ በኋላ ከሚጫረሱ ልጆች at least ህግ የያዘው ነገር ሲሆን ማንም ሁሉም መብቱን ህጉን ስለሚያውቅ አርፎ ይቀመጣል። ዛሬ እዚህ ስቱዲዮ የበኩር ልጅ የአብራክ ክፋይ የተባለውና እህቱ እንዲሁም ባለቤቱ ተገኝተዋል። ምንድን ነው የሚነግሩን? ከራሳቸው አንደበት እንድትከታተሉት ነው የምጋብዛችሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ ዓለምሰገድ ታደሰ ነኝ። እዮሃ ሚዲያን subscribe በማድረግና የደውል ምልክቱን ደግሞ በመጫን ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አብራችሁን ቆዩ።
በዱባይ ቤት መግዛት ምን ያክል አትራፊ እንደሆነ አስበው ያውቃሉ? ከ500 ሺህ ድርሃም አፓርትመንቶች እስከ የውሃ ዳር ቅንጡ ቤቶች ገዝተው በጥቂት ዓመታት ትርፎ ማፈስ ይጀምሩ። ቀስ እያሉ የሚከፍሏቸው ያከፋፈል አማራጮችም አሉ። ከታክስ ነፃ ጠንካራ ኢኮኖሚ ባላት ዱባይ ላይ invest ሲያደርጉ ለእርሶ፣ ለቤተሰቡ፣ ለሹፌሩና ለሰራተኛው ጭምር የተለያዩ የቪዛ አማራጮችን ያገኛሉ። ታማኝ የሆነው ቱዌፍ ፕሮፐርቲስ መንገዶቹን ሁሉ ቀለል አድርጎሎታል። እድሎ እየጠበቁት ነው። ስኬቶን ይጀምሩ። አሁኑኑ ደውለው ትርፋማ በሆነው በዱባይ ሪል ስቴት የተዘጋጀልዎን እድል አፈፍ ያድርጉ።
እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ሰላም ናችሁ?
እግዚአብሔር ይመስገን።
አለን። በቅድሚያ እናመሰግናለን። በእኛ በኩል ደግሞ እውነት አለ፣ እኛም የምንናገረው ነገር አለ በተላለፈው ታሪክ ላይ ብላችሁ ፈቃደኛ ሆናችሁ ስለመጣችሁ በተመልካቾች ስም በቅድሚያ ላመሰግናችሁ እፈልጋለሁ። እንግዲህ ተመልካቾች ያውቁታል። ያ ታሪክ እንግዲህ በቀጥታ ከሚመለከታቸው ሰዎች ጋር ነኝ ማለት ነው። አሁን እንግዲህ ራሳችሁን አስተዋውቁኝና ደግሞ ከእናትና ከአባት ጋር ያላችሁን ዝምድና እግረ መንገድ ብትነግሩኝ በጣም ደስ ይለኛል። ከማን ልጀምር? ከሱ። Ladies first የሚባል ነገር ምናምን ቀረ። እሺ፣ ከአንተ ልጀምር።
አመሰግናለሁ። ተስፋዬ ውብሸት ወንድማገኝ ይባላል።
እሺ፣ የባለ ታሪኮቻችን ልጅ
ልጅ ነኝ።
እሺ።
ወይንሸት ስመኘው የአቶ ተስፋዬ ባለቤት ነኝ።
የአቶ ተስፋዬ ባለቤት። እሺ።
እሺ፣ ብዙነሽ ውብሸት የባለ ታሪኮቹ ልጅ የተስፉ ውብሸት እህት ማለት ነው፣ ታናሽ እህት።
በጣም ጥሩ። እንግዲህ በእድሜ ገፋ ያሉት እናትና አባት እንግዲህ እዚህ ቁጭ ብለው የነገሩኝን ነገር ምናልባት ተከታትላችኋል ብዬ አስባለሁ። በዋነኝነት የተነሱ ነጥቦች አሉና እንደው ወደ እነዛ ጉዳይ በቀጥታ ከመግባቴ በፊት እንደው ትንሽ ስለ እየጠየቅኩም ነበር እኔም ቁጭ ብዬም እንደው እንዴት ነበር አስተዳደጋቸው፣ ከቤተሰብ ጋር የነበራቸው ነገር እንዴት ነበር የሚለውን እኔም እንደዚህ ቁጭ ብዬ እዚህ ከክሮዎቼ ጋር እያወራሁበትም ነበር እና እንደው አስተዳደጋቸውን የሚነግረኝ ማን ነው? ከዛ በጀምር በጣም ደስ ይለኛል።
ችግር የለውም። ቅድሚያ ከየት ይዳር እስቲ።
እሺ እሺ፣ እሺ።
አመሰግናለሁ። ያው አስተዳደጋችን እኔ በራሴ በኩል ከልጅነት ጀምሬ አላሳደጉኝም።
እናትና አባትሽ እኔ ጋ የመጡት ማለት ነው?
አዎ። አዎ፣ እዚህ የቀረቡት እናትና አባቴ ናቸው። ግን እኔ ከልጅነት ጀምሮ እኔ ከ10 ዓመት ጀምሮ እስከዚህም ድረስ አላቅም እናትና አባቴ ማለት ነው። ያው ወንድሜ ነው። ወንድሜ ከሱ ጋር ተወልጄ ስላደግኩ ማቀውም እኔ ወንድሜን እሱ ነው በቃ።
አላውቅም እናትና አባቴን ማለት?
አዎ፣ ማለት ያው አብሬ አልኖርኩም። በቃ አብሬ አላሳደጉኝም። ያው አብሬ አልኖርኩኝም። ከ10 ዓመት በኋላ ያው እናቴ ኃይለኛ ነች፣ ከቤት አባረረችኝ። ያው የልጅነትም ነገር ነው። እኔ በምን ራሱ አሁን ከቤት እንዳባረረችኝም አላቅም። ያው እዚህ ጎረቤት ጋም ስኖር፣ እዛም ዘመድ ጋር ስኖር፣ እዛም ሲያስጠጉኝ እዛም ሲያስጠጉኝ ያው እስካሁን ድረስ እንግዲህ ያው እግዚአብሔር በሕይወት ቆይ ብሎኝ እስካሁን አለሁ። ግን በመሀል በመሀል ያው እኔ በቃ ቤተሰብ ያው እንትን ስለምል ሽማግሌ ይዤ እገባለሁ። ያንንም መንገድ ላይ ያገኘሁትን ሰው ዘመዶቿንም ሄጄ አስታርቁኝ እናቴን ያው አንዳንዴ ማደሪያም ሳጣ መሄጃም ሳጣ ገብቼ እታረቃለሁ። ያው 2 ቀን አታሳድረኝም። ከዛ በኋላ ታባረረኛለች። እኔ ምክንያቱም ግን ይሄ ነው ምክንያቱ ምለው ያው ልጅ በልጅነት ያጠፋል። ውሃም ልደፋ ትችላለህ። የሆነ ቤት ውስጥም በቃ ጥፋት የሚባል የልጅነት ነገር እኔ ጥፋት ምንም አላቅም። ከልጅነታችን ጀምረን ደግሞ በቃ ስትልከንም ተልከን ነው ከሱ ጋር ሆነን እኔ ማቀው ከሱ ጋር በቃ ሸጠንም ነው ይሄን ሽጡ ብላ ስትልከንም ሸጠን ገብተን ነው። እሱም ጋዝ ይሸጥ ነበር በልጅነቱ፣ እኔም ቆሎ አዙሬ ይሸጥ ነበር። እና ከልጅነት እስከ እውቀት የተወሰነች ማቃትን እድሜ በእሷ ቁጥጥር ስር ነኝ። በቃ እየሰራውኝ ነው እየተሯሯጥኩኝ እንደ ልጅነት ያው እማራለሁ። ትምህርቴ ስታባረረኝ ማቋርጣለሁ። እስከ 6 ነው እስከ 5 ክፍል ነው እሷ ጋር ሆኜ የተማርኩት ማለት ነው። ከዛ ስታባረረኝ በቃ እዛ እኔ ያው ማለት የቃሊቲ ህዝብ ያውቃል የኔን ታሪክ ማለት ነው። የሞት ሁሉ የሚመስላቸው ሰዎች አሉ። አሁን እንዲህ ሲያገኙኝ አለሽ በህይወት ግን ምናምን በቃ እኛ እኮ የሞትሽ ነው የሚመስለን። ቢያንስ ከአስራ ምናምን ዓመት በኋላ ነው ወደዚህ ወደ አቃቂ ቃሊቲ ተመልሼ የመጣው ማለት ነው። ያው ከባለቤቴ ጋር በረሃ ለበረሃ ነበረ። ያው አሁን ካለሁት ከባለቤቴ ጋር አብሬ የምኖረው እና ታሪካችን ከባድ ነው። ያው ይሄን ነገር ስንሰማ ያው ስልክ እነሱ ደፍረው እንዲህ ሚዲያ ላይ መውጣት የነበረብን እኛ ነን፣ እንደው ሚዲያ ላይ ማለት ነው። ግን እነሱ ያደረጉትን ነገር ካላፈሩበት እኛም ወተን ምላሽ መስጠት አያሳፍረንም ብለን ነው። እኔ ነኝ እንደውም እሱ ተይው ምናምን ያው በስራው ጉዳይ መምጣትም አልፈለገም። ኧረ ተው ህዝብ አያውቅም ይሄን ጉዳይ ምላሽ የሚሰጠው በቃ ልጆቹን እንዲህ መርገም ነው። በቃ ስለ ልጆቹ እኔ ብዙ comment ሳነብ ነው እዚህ ራሱ ደውዬ ራሴ ነኝ እሱ እንደውም እንትን አላለም። ለምንድን ነው ልጆቹስ የሚረገሙት? ምንም በማያውቁት ነገር ህጻናቶች ናቸው እና ለምን ይረገማሉ ልጆቹስ? ሰው ስለማያውቅ ነው። ስለዚህ እኛም ደግሞ የኖርንበትን ያለፍንበትንን ሄደን ሚዲያ ላይ ቀርበን መናገር አለብን ብዬ እሱን እንደውም እኔ ነኝ ደውዬ ያለውን ነገር እንትን ብዬው ልንመጣ የቻልነው ማለት ነው።
ስለዚህ አንቺ ከ10 ዓመትሽ ጀምሮ?
አዎ በቃ ከ10 ዓመት ጀምሮ ውጭ ነው የኖርኩት።
እዛ ውጪ ነው።
ውጭ ነው በቃ እኔ አላቅም። አሁን እናቴ
ምክንያት የተነገረሽ ነገር እንደው እናትሽ ወይ አባትሽ ምን ይሉ ነበር? ለምሳሌ እሺ እናት ቢቆጡ አባት ይመልሳል።
እናት ኃይለኛ ነች።
አንዳንድ ጊዜ እናት
እናታችን ኃይለኛ ነች። እሱም ያው እሱን ደግሞ አሁን በጣም ትወደው ነበር። ለሱ ያላት ነገር የተለየ ነው። አሁን እዚህ ቦታ የሚያመጣቻቸው ታናሽ እህታችን ነች። ያው ከጊዜ በኋላ የምታገኘው ነገር ያው ከራስ ጋር የሆነ እንትን አይልክም። እኔ አረብ ሀገር ሄዶ ሲመጣ ቤተሰብ እንትን ትላለክ የሆነ በቃ የተጣላውንም ታስማማለህ ቆይተህ ስመጣ እሷም ተጣልታ እኔ ተከራይቼ ማስቀምጫታለሁ ታናሽ እህቴን ማለት ነው። ከቤት እንደዚሁ አባራት ልጅ ነች። እሷም እንዲሁ ከቤት ስትባረር ተከራይቼ አስቀምጬ ከዚህ ከባለቤቴ ጋር ሆነን አልጋ ሁሉ ጭኜላት መጥቻለሁ። ከደብረ ዘይት ተከራይታ ዘመድ ቤት ነን እና በዛን ሰዓት አውደ ዓመት እንኳን ሲመጣ እኔ ቤቴን ዘግቼ እሷ ጋር ነው መጥቼ የምውለው። እሱንም እንጠራዋለን፣ እንገናኛለን። አባታችንም ይመጣል።
ከዛ አንድ ላይ ሆነን እንደዚች አውደ ዓመት እንዳይከፋት ብለን ልጅም ስለሆነች እኔ ትንሽ ያው እየሄድኩ ነው በቃ ብዙ ነገር እያወቅኩኝም ስለሆነ ይከፋታል፣ አንድ ነገር ትሆናለች ብለን እሷን ስብስብ አድርገን አውደ ዓመት አብረናት ውለን ፊት ለፊታችን ገብርኤል አለ፣ ገብርኤል አብረን በቃ እንትን ብለን ምናምን እንበታተናለን። አባታችንም ይመጣ ነበር እኛ ጋር ማለት ነው። እና ብዙ ደረጃ ተዳርሷል። አባታችንም እንዴት ልጆቼን በቃ ወልጄ እኔ ለሜዳ ነው ወይ ለመንገድ ነው ወይ ልጆቼን እንትን ምለው ብሎ ከእሷ ጋርም እስከ መጣላት እስከ መለያየት ሁሉ ደርሰው ነበር። በቃ እንዴት ልጆቼ እንደዚህ ወልጄ ለውጭ ነው ወይ ወልጄ ለውጭ ነው ወይ ብሎ እሱም በቃ እንትን ብሎ እኛ እንደውም በቃ እንዲህ አውደ ዓመት ራሱ አብሮ መጥቶ አብረን ስናሳልፍ እንዳሰማ በቃ ከሰማች እሱንም ያው የምታደርገው ነገር የተለየ ነው እናውቃለን። ስለዛ በቃ አቤ እንዳሰማ በዚህ በኩል ሂድ መንገድ ራሱ እንትን እያል ነው ማለት ነው። ያው መጨረሻ መጨረሻ ላይ በቃ እሱም ያው እድሜውም እየሄደ ሲመጣ በሚባለው ነገር በቃ እሷ ሀይ ካለች እሱም ሀይ ነው። አሁን ባለበት እንትን በቃ እሷ በምትለው እንትን ነው የሚሄደው። እኔ እንዴት አባቴ እኔ እንደውም እንዲህ አልኩትኝ፣ እኔ እውነት አንድ ቀን እኔ ከሱ ጋር የተቆራረጥንበት ምክንያት ከአባቴ ጋር እውነት ግን እናቴ ነች አልኩትኝ አንድ ቀን ማለት ነው። እኔ ግን እናት አለኝ ወይ እናቴ ነች ወይ እናት እንዲህ ታደርጋለች ወይ ልጇን አልኩትኝ። እንዲህ ስለው በጣም በቃ እንዳትጠጊኝ አለ። ከዛ በኋላ ይሸሸኛል። እንዴት እንዲት ያለሽ አለኝ። እኔ ከልጅነት እስከ እውቀት የእናትና የአባትን ጣዕም አይቼ አላደግኩም። በየጎረቤት ነው በየዘመድ ቤት ነው ምናምን ያኖሩኝ ሰዎች አሉ፣ ታሪኬን የሚያውቁ ማለት ነው። እና ያን ያህል ነው። እኔ አሁን ሚዲያ ላይ ወጥታ እሷ እንደዚህ ለሱ ተባብራ ነው ለሱ አግዛ ነው ምንም አገናኘው። ያው እንግዲህ ያለ ሰው ያልሞተ ሰው መቼስ ያወራል ስለኔ ታሪክ። እች ልጅ አለች አሁንም መንገድ ላይም ራሱ ሲያገኙ በቃ ይገርማቸዋል። አሁንማ ትልቅ ሰው እንሽ ምናምን ምናምን ነው የሚሉኝ። በቃ ስደበድበኝ ራሱ ራቁቴን አምልጬ የሆነ አጥር ውስጥ የገባውበት ጊዜ አለ ስደበድበኝ ማለት ነው። እና የሆነ ፈረንጅ እንደውም ልውሰዳት ሁሉ ብሎ ነበረ። ራቁቴን ሄጄ እርቃኔን ማለት ነው ስደበድበኝ አምልጫት እና ከባድ ነው ብቻ።
አይዞሽ ተረጋጊ። ከባድ ነው ማለት እኔ አሁን ሁልጊዜ የሚያመኝ አንድ ታሪክ አለ። የእናንተ ቤተሰብ ታሪክ ብቻ አይደለም ይሄ ታሪክ። በነገራችን ላይ እናት ስለ ልጆቿ ስታወራ እሱ እሷ እያለች ስታወራ፣ ልጆች ስለ ወላጆቻቸው ሲያወሩ፣ ስለ እናት ስለ አባቶቻቸው ሲያወሩ እሷ እሱ እያሉ ሲያወሩ በመሀል ያለውን ህመም ነው እኔ የማስበው። ምን ቢያሳልፉ ነው፣ ምን ቢረዱ ነው የሚለውን አዎ እረዳችኋለሁ፣ ይገባኛል። ስለምረዳችሁ ነው እንደዛ የማስበውና ለማንኛውም ይሄን እንግዲህ ወደፊት የምንሰራበት ይሆናል፣ በደንብ የምንሰራበት ይሆናል። አሁን እንግዲህ ወደ ዋናው ጉዳይ ልገባ ነው። እንግዲህ እናትና አባትህ እዚህ በነበሩበት ጊዜ ያነሷቸው ሀሳቦች አሉና እንደው ግን ወደዛ ጥያቄ ከመግባቴ በፊት በአንድ ጥያቄ ብጀምር በጣም ደስ ይለኛል። ምክንያቱም አንተም ባለትዳር ነህ፣ ቤተሰብ መስርተሃልና የመጀመሪያውን አገባብህን ባውቅ በጣም ደስ ይለኛል። እንግዲህ ውጪ የሚከፈለውን አሁን ብዙ ልጆች ያን ስለሚያደርጉ ስለማቅ ነው። በሰላማዊ መንገድ ይኖራሉ። ውጪ ተከራይተው ነው የሚኖሩት ከፍለው። ከዛ በኋላ ቤታቸው ውስጥ የቤተሰቦቻቸው ቤት ውስጥ ቤት ሲያገኙ ቤት ሲኖር ከቤተሰቦቻቸው ጋር ይማከሩና ያው ነው እዛ የምከፍለውን ገንዘብ እዚህ ልክፈል ብለው ይገባሉ።
ትክክል።
ያንተ አገባብ እንደዛ ነበር?
አይደለም።
እንዴት ነበር የገባው ወደዛ? ምክንያቱም ዋናው በዋና ዋና point ችግር ተፈጠረ ያሉትም እሳቸው ይሄንን ነው።
አዎ point ኡን ዋና ዋናዎቹን እናገራለሁ። ያው መቼም መሴ ናት የሆነ ጣል ያደረገችው ነገር አለና ያው ተወልደን ያደግነው ታዬ ሰፈር በሚባል ገብርኤል ሰፈር ማለት ነው። ታዬ ሰፈር ማለት አቃቂ ቃሊቲ ማለትና ከዛ ቀበሌ ቤት እያለው ጋዝ ነገር ነበረ። ማንም ያቀኛል። ጋዝ እየነገርኩኝ ሳንቲም ነበረ፣ ዳቦም እነግዳለን፣ ጋዝም ነግዳለው። ጥሩ ያዝ አድርጌ ነበር ሳንቲም። ከዛ ከቀበሌ ቤት ወላጅ እናቷ ድንጊቱ በዳኔ ያን ቦታ እና እንጀራ አባቷ፣ አባቴ ሳይሆን እንጀራ አባቷ፣ አሁንም ልብ እቺን እንትን ትለኝ ነው። እናትና አባቴ በሰጡኝ ላይ ብላ ካለች እናቷ ድንቂቱ በዳኔ ትክክል ነው። አያነው ገብሬ ግን እንጀራ አባቷ ነው። ያው የምትጠራው ባያነው ገብሬ ነው። እዛ ከሳ ሲወሰንላት አያነው ገብሬ ነው የሚለው የሆነ ብር ለማግኘት። ከዛ በኋላ አሳውጃ ያ ግምት አግኝታለች። የወላጅ አባቷ ነው ምልክ። እዚህ ጋር ደግሞ ስንነሳ እናቷ ናት። እንጀራ አባትም ቢሆን እንደ ልጄ ብለው አሳድገዋታል፣ ሰጥተዋታል። እኔም አያቴ ያሳድገኛለች ድንቂቱ በዳኔ ማንም ያውቃል። እዛ ቦታ ላይ ሲሰራ ቤት አሁን ልብ በለኝ፣ እዛ ቦታ ላይ ሲሰራ አባቴ ጨርቃ ጨርቅ የሚሰራው፣ ጋዝ ስነግድ ዳቦ ስነግድ ጥሩ ሳንቲም ይዣለሁ ብያለሁ አይደል? በዛ ሰዓት እዛ ቦታ ሲሰጣቸው በሽማግሌዎችን ፊት እኔ ነበርኩኝ። ይሄ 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 የተባለ ሲሰጥ ነበርኩኝ። አባቴ ነው እዛ ላይ ከሽማግሌዎች ጋር የነበረው። እናቴን እንጀራ ትክክለኛ እናቷ ድንቂቱ በዳኔ አታስጠጋትም ነበረ። ኃይለኛ ፍጭት ላይ ነበረች። ተሰጣቸው። እዛ ቦታ ላይ ቤት 16 ቆርቆሮ ገዝሙ ኢርጶ አሁንም ነግረክ የአባቴ አንደኛ ሙዜ ያን ቦታ 16 ቆርቆሮ ሲሰራላቸው 16 ቆርቆሮ ከኤዲዲሲ የገዛሁት ራሴ ነኝ። ከአባቴ ጋር ተሸክሜ እንዲህ ብዬ ከፍዬ ከኤዲዲሲ እኔና አባቴ ተሸከምን። ከእህቶቿ ጋርም ጸበኛ ናት። አሁን ያኔ ትምህርት አቁም ያለው ጋዝ ነግዳለሁ።
ስንት ዓመትክ ነበር አንተ ያኔ?
ወደ እናቴ ቤት ስገባ አስራ ምናምን ዓመት ነው እና እዛ ቦታ ላይ ሲሰራ ቆርቆሮ አምተን ያስቀመጥ ነው። ሌብነት አይደለም፣ ሌብነት ተሰርቆ እዛ የተሰረቀ ነገር ነው የሚባለው። 16 ቆርቆሮ ገዝተን ጌታቸው አያኖ የአቶ አያኖ ልጅ ነው ጌታቸው። እዛ ቦታ ላይ እሱ ቤት ላይ ያስቀመጥ ነው። ያችን አርገን ያችን ቤት 16 ቆርቆሮ ተሰራ ከቀበሌ ቤት።
ያ ማለት ግልጽ እንዲሆንልኝ ስለፈለኩ ነው። የወላጅ እናታችሁ ቤተሰቦቻቸው ቤት እንደ ውርስም ነው ምን whatever ብቻ ተሰጣቸው ነው ለእናታችሁ።
ተሰጣቸው አዎ።
ከዛ እዛ ቦታ ላይ አንተ የቆርቆሮ መግዣ አዋጣሁ።
16 ቆርቆሮ ከኤዲዲሲ የገዛሁት ራሴ ነኝ። አባቴማ ጥበቃ
እድሜ ልጅ ነበር ያኔ።
አዎ።
እንግዲህ
ጋዝ ነግድ አሁን ጋዝ ነግድ ነበር ብያለሁ።
ገብቶኛል። እሱ ልጠይቅህ ስለፈለኩ ነው። አስራ ምናምን ዓመት አሁን ለምሳሌ ልጆች በተለይ በእኛ እድሜ እንግዲህ ልጆች ገራዥም ምንም ይሰራና ለቤተሰብ የሆነች ነገር ይደረጋል።
ትክክል ይደረጋል።
ብድርም አይደለም ምንም አይደለም አይደል?
አይደለም። አይደለም።
የሳሙናም እንደው አሁን የገራዥ ሰራተኞች በደንብ ያውቁታል ብዬ አስባለሁ አይደል?
አይደለም።
የሆነች ነገር ሲሰጥ እንጨት ቤትም ተሰርቶ የሆነ ቤት ይሰራና ትሄድና ወይ ለእናትህ ወይ ለአባትህ የሆነ ነገር እንደዛ አዎ።
ታደርጋለህ። ትክክል ነው።
እሱ
አሁን እኔ ይሄን ለማስረዳት የፈለኩት አሁንም እናት አባት ደስ ይሉኛል እሷ እንዳለችው፣ ምክንያቱም እናት አባት አይገኙም።
እንዴት ነው ሲሳረከው ልል ፈልጌ ነው። እሺ።
የሰው እናት አባት አባት አይሆንም፣ እናት አትሆንም። ግን አረ እዛ ገባን፣ ተሰራ፣ እሷም አለች። ከጀርባችን ትሪያ ድርጅት ይባላል። አሁንም እዚህ ላይ ነጥብ እንድትይዝልኝ፣ ትሪያ ድርጅት ማለት እኔ ገባው ስራ እዛ ድርጅት ገብቼ እየሰራው እናቴም አያቴም ቦታ ሲሰሩ እዛ ላይ ቤት ሲያሰፍሩ መብራት ውሃ የሚጠቀሙት ከነሱ ነበር። አሁንም ምክንያቱም ነገ ጠዋት የሚሰማኝ ሰው ስላለ ነው። እናቴም ጠቅላላ እንትን ይላሉ፣ እኔ እዛ እሰራለሁ። ትምህርትን አቋርጬ ነው እዛ ላይ ገባው ብያለሁ። ተኮርኩሞ ያሳደጉኝ ኤርትራዊዎች ናቸው። እዛው ከእናቴ ቤት ጀርባ ማንም ስለሚያውቅ ነው። እዛ እየሰራው በ89፣ አዎ 89 ዓመተ ምህረት ነው። እዚች ጋር ያቺ 16 ቆርቆሮ ናት። እዚች ጋር ቤት ስራ ብሎ አሉኝ። ምክንያቱም ብር እናቴም አባቴም እንዲህ ሲሉ ደግሞ ግልጽ ምነግርህ እንዲህ ሲሉ ደግሞ ባንክ ቤት እናቴ ናት።
ማን ያለ?
ግልጽ ምነግርህ ባንክ ቤት ብር አላስቀምጥም፣ እዛም አላስቀምጥም። አንጪ ካልኳት አንጪ ነው። ግን ትንሽ አላለ ያንቺን ቤት ከሰራው በኋላ 10 ቆርቆሮ ናት። ስንኖር ስንኖር እዛው ማለት ነው። ከጎንም ያቺ ቤት ስሰራት ግን ያው ያለ ወጪ አልሰራትም፣ አውጥቼበታለሁ። በሰዓቱም ያለው ቢሆን ወጪ ቆርቆሮ ገዝቼ እንጨቴ ገዝቼ እዚህ ጋር ስራ ሲሉኝ ይኸው እህቴ ያለች ያቺኛዋስ ትንሿ ዝም ብላ ትንሽ ነበረች ያኔ፣ እሷ ናት ትንሽ ተፍተፍ የምትለው። ሰራው አልኩኝ። ከኔ ጋር ነበር አባቴም የተወሰነ ጊዜ እዛ ከኔ ጋር የሚያድረው። ስንኖር ስንኖር በቃ ነገሮች ሁሉ በሆነ አጋጣሚ ላይ ከጓደኞቼ ጋር እናትና አባቴን ቡና ጋቢ ምናምን ላለብስ ፈልጌ ያለው ፈይሳ ጌታውን ይባላል ገዛኝ የሚባል አለ፣ እባካችሁ ግዙልኝ ጋቢ ምናምን ብዬ ለእናቴም ለአባቴም ገዛውና ቡና አርጌ ይዤላቸው ሄድኩና አባቴ ጋር አረኩና እናቴ ጋር አረኩኝ። በሁለተኛ ቀን ነው እንደዚህ መጣችና በሬ ላይ እሷ ማለች ቡናውንም ቁጭ ጋቢውን እንደዚህ ቡና ጠጥቼ ነው የወጣሁት ማታ አልብሼሽ ነው። አባቴ አልመለሰኝም፣ ይቅርታ አድርግልኝ። ምን ብሏል? ደበረኝ ደበረኝ፣ ከደበራቸው ቀይርላቸው ከገዛበት አለች። ከደበራቸው ቀይርላቸው። ቡናውንም አስቀመጠች፣ ጋቢም አመጣች። ከዛ ልቀይርልሽ? አልቀይርም። ደበረኝ። እሺ ከደበረ ብዬ አስቀመጥኩት። ቡናውን አንስታ ቤት አስቀመጠች እሷ። በቃ
ቤቱን ሰርተን አንድ በጣም በጣም መሰረታዊ ጥያቄ አለ። በጣም መሰረታዊ ጥያቄ እነሱ ያሉኝን ነው ማነሳው፣ እንግዲህ ያው ለተመልካቾች የደረሰውን ማለት ነው።
ትክክል፣ ችግር የለውም።
እናንተ ሁለታችሁ ከተጋባችሁ በኋላ እየኖራችሁ የነበረ ውጪ እንደነበረና ከዛ በኋላ ውጪ ኑሮም ከባድ ስለሆነ ይህን ሁሉም ሰው accept ያደርገዋል ብዬ አስባለሁና እዛ የምትከፍሉትን የቤት ኪራይ ለእናታችሁ ለእናትህ እየሰጠህ እየከፈልክ ለመኖር ነበረ የገባው ነው ያሉት።
አይደለም፣ አይደለም።
አንተ ደግሞ መጀመሪያም ይሄን ሰርቼ ገባው እያልከኝ ነው።
በቃ ቤቷን ያቺ 10 ቆርቆሮ የሰራልኝ ያው በፍርድ ቤትም እኮ ታደሰ ነጎ ይባል እኮ መጥቶ እኔ ነኝ የመሰራሁት፣ ሂሳብ የከፈለኝ እሱ ነው። ሲከፍሉም እናትና አባት እህትየውም አለች ብሎ ፍርድ ቤት እንትን መስክሯል።
ስለዚህ ቤቱን እዛ ቤት ስትገቡ መጀመሪያም እናንተ አብራችሁ ነበራችሁ ነው እያልከኝ ያለው።
ቤቱን እኔ ስኖር ለብቻዬ ነበርኩኝ።
እሺ።
ለብቻዬ ባለው ሰዓት ባለቤቴም አላገባኋትም። እኔ ባለውበት ሰዓት እነሱ ያቺ 16 ቆርቆሮ ላይ ባሉ ሰዓት 10 ቆርቆሮ ላይ ያሰፈርኳት በራሴ አናጺ ቀጥሬ እንጨቱን ገዝቼ፣ በእርግጥ እኔ ለቤተሰቦቼ ብሸከም እነሱም ለእኔ ይሸከሙልኛል። አባት ይሸከምልኛል። አሁንም ገባ አይደለ? የማመጣውን ከውጭ ነው material የማመጣው። ያመጣሁትን አምጥቼ አሰርቻለሁ። ግን ከሚገርም አንድ ነገር ደስ የሚለኝ እኔ አባቴ አሁን ዛሬ ትናንትና ለአንተ ያላት ቃላት ትንሽ የራስ ምታት መታኛለች። ምክንያቱም አይቼ ስላየሁት ነው። ተስፉ ይለኛል፣ እቺ የምትገዛትን ነገር ደረሰኝ ያዝ። አሁንም ግልጽ ምነግርህ እቺ የምትገዛትን ነገር ደረሰኝ ያዝ ይለኛል። ስለዚህ እዚህ ጋር አውጥቼበታለሁ። ክራይ ልከፍልሽ ነው፣ ያ ሌላ case ነው አሉ የሚባል ነገር ደግሞ ጥሩ አይደለም። እናቴ ልጅ አይደለም ብላ በፍርድ ቤት ስከስ አባቴ ምስክር፣ የእሷ ጓደኛ ምስክር እንዲህ ብላ አለችኝ። አባቴ ምን ፍርድ ቤት እኮ ማለት እኮ ለከሳሽም ለተከሳሽም እኮ እኩል ነው። ፍርድ ቤት ስትሄድ ሊወሰንልህ ሊወሰንብህ መሆኑ ማንም ሰው ማወቅ አለበት። So እኔ እናንተ ብንካሰስ ወጣ ብለን እኮ ቁርጥ እንበላለን። ያ ሌላ ይሄ ሌላ። እዚህ ጋር እንደዚህ አይነት ነገር ላይ ማቅረብ አግባብነት የለውም ወንድሜ። ቁም ነገር ነው የምልህ። አሁንም እናንተ ላይ መታለች።
እንደው እቺን መልስ መልስልኝ። ስትጋቡ እናንተ ከዛ በኋላ ወደ ቤት የገባችሁበትን መንገድ ነው እኔ አሁን የምፈልገው። እነሱ ያሉት ነግሬሃለሁ። ውጪ ኑሮ ያው ከባድ ስለሆነ ገቡ ነው። አንተ ደግሞ እያልከኝ ያለኸው እሷ የመጣችሁ አንተ እዛ ቤት ውስጥ ሆነ ነው ወይስ ውጪ መጀመሪያ ኖራችኋል?
አይደለም። አንድ ነገር አለ። እሱ ነገር ነው ያ ሌላ ይሄ ሌላ ያልከኝም ትክክል ነህ። ግን ምን አለ መሰለህ መቼም ቤት ሰርተህ ነው አይደል ትዳርም እንትን የምትለው። የእናቴ ቤት 70 ቆርቆሮ ሲሰራ ያን መስዋዕት ስለከፈልኩኝ ቤትህን አፍርሰውና ወደ ጎንም ወደ ገንም ቦታ ስለሌለ ወደፊት ስራው አለችኝ። ይሄ የክራይና ተከራይ ምናምን ነገሮቹ እሱ በፍርድ ቤት ነው እንትን አለው። ግን ከፍ አድርጌ ትልቅ አድርጌ ሰርቼዋለሁ። እዛም ሰርቼ እየኖርኩኝ 3 ልጆች አፍርቼበታለሁ። እዛች ቤቱ 3 ልጅ አፍርቼበታለሁ። ስለዚህ አንድ ሰው ቤት ልታድስ ስወጣ እንትን ስትል እዛ ቤት ውስጥ ያፈረስከው ቤት እኮ የግድ ትንሽ ወይ ሌላ ቦታ ተከራይተህ ትኖራለህ። ያን ቤት እስከምትጨርስ ቤቱን አፍርሼ እንደዛ አላደረኩኝም። ምክንያቱም በሰዓቱ ያሉ ምስክሮች አጥጋቢ ምስክሮች ስላሉ ነው ያንንም ከኔ ጋር የሚያግዙኝ። ስለዚህ ይሄ አከራይቼው ነው እንደዚህ አይነት ነገር ነው እሱ ውስጥ የለሁበትም፣ ነፃ ነኝ።
እንደው ምን አሁን እናትሽን ስታስቢ አንቺ ምን ታስቢያለሽ?
እኔ አሁንም ስል ወዳታለሁ። እንዲህ ማርጋኝ መንገድ ላይ ሳያት ድንግጥ ብዬ በቃ እናቴ እላታለሁ። በቃ እንደዚህ የሆነ አጋጣሚ እዛ ክርስትና እናት አለችኝ፣ እሷ ጋር ሄዳለሁ። ያው እንደ እናትም ስወልድም መታ የምትጠይቀኝ ክርስትና እናቴ ነች። በቃ እናቴ እላታለሁ። እኔ አሁንም ሳያት ማለት ነው። እንዲህ ስልክም አንዳንዴ እደውልላታለሁ። ያው ብሰድበኝም እርግማን ነው ስድብ ነው ምናምን፣ ግን እኔ ወይኔ በህልሜ ያየሁሽ ሁሉ ብዬ እደውልላታለሁ። እናቴ እናቴ በህልሜ ያየሁሽ ብዬ ስል ከት ብላ ትስቅብኛለች ማለት ነው። እውነትም ደግሞ አይቻት።
ስንተኛ ልጅ ነሽ አንቺ?
እኔ የእሱ ያው የሞቱባት ሁለት አሉ እና የእሱ ተከታይ ነኝ እኔ።
አጠቃላይ ስንት ልጆች ናቸው?
ያው ስድስት ነው እንዳለችው እሷ እንደተናገረችው ስድስት ናቸው። ያው የመጀመሪያ ከሱ በፊት ሴት ነች የሞተችባት። ከሷ ቀጥሎ እሱ ነው። ከሱ ቀጥሎ እኔ ነኝ። ከኔ ቀጥሎ ደግሞ አንድ ቴሞ የሚባል ልጅ አለ፣ አውቀዋለሁ። እሱ ነው የሞተባት። ከዛ ደግሞ እችኛዋ ነች ሴቷ አሁን እዚህ ሚዲያ ላይ ይዛት የመጣችው። ቀጥሎ ደግሞ ትንሽ ወንድ አለ በቤት ውስጥ ማለት ነው። አሁን እሱም ያው እንትን ብሎ እሷ ሁለቱ ናቸው አሁን አጠገቧ ያሉት።
እንደው ምክንያቱም ጠይቀሻቸው ታውቂያለሽ? ማለት
ያው
እንደው በተረጋጉም ጊዜ ቢሆን ለምሳሌ አሁን ሰው ሲናደድ ምናምን እኔ አንድ ነገር እረዳለሁ። ወላጅ አሁን አንቺ ወላጅ ነሽ፣ እናት ሆነሻል። ልጆችን የምታሳድጊበትን መንገድ የምታውቂው አንቺ ነሽ። የምትሄጂበትን፣ የምትወጪበትን፣ የምትገቢበትን፣ የምታሳልፊውን ነገር በሙሉ የምታውቂው አንቺ ነሽ። አንዳንዴ የሚነገር አለ፣ የማይነገር አለ እና እንደው ማለት ጠይቀሻቸው ታውቂያለሽ? እንደው በትክክል ለምንድን ነው አሁን እንግዲህ የነገርሽኝ ጫና ከ10 ዓመትሽ ጀምሮ ማለት which is በጣም ልጅ ነበርሽ። ከዛ ጀምሮ እስክታድጊ ድረስ ይሄ ነገር ከተከተለሽ እንደው መጠይቀሻል ወይ? ማለት እንደው ምን አድርጌ ነው? ምንድን ነበር ጥፋቴ? ምንድን ነበር ያደረግኩትኝ? ለምንድን ነው ይሄ ነገር ያደረግሽብኝ ብለሽ ጠይቀሽ ታውቂያለሽ?
ያው የልጅነት ነገር ሲሆን እንደዚህ በቃ ስል እንደዚህም ቀርቤ የምናገርበትም እድሉን አላገኘውም። ያው ሽማግሌም እንዲህ ሊያስታርቀኝ ሲመጣ ተይ ቴኑ ተይ እንደዚህ አታድርጊ፣ ይቺ ልጅ ገና ልጅ ነች፣ አንድ ፍሬ ልጅ ነች ምናምን ብላ በቃ ብሎ ያ ሰው እንዲሁ ዝም ብሎ ላይ ላዩን ያስታርቀናል እንጂ ከዛ የበለጠ ደግሞ የሆነ የከፋ ነገርም ጥፋት አታጠፋም። የልጅነት ነገር ነው ወይ ሳንቲም ብሰርቅ ነው። እኔ በብዛት ሳንቲም ላይ ነው ችግሬ እንትን ምለው አውቃለሁ።
የልጅነት ነገር
ሳንቲም እሰርቃለሁ። ጠላ ትሸጣለች። ጠላ በምሸጥ ሰዓት ያው ትምህርት ቤት አንዳንድ ነገር ስለሚያስፈልግ እንደዚህ በቃ ልጆች ሲያመጡ ስለምታይ እኔም ያችን ሸንኮራ አገዳ ከማናንሼ ያው ለማድረግ ሳንቲሟን ደግሞ እዛው ያገኙብኛል። እዛው ነው የምደብቀው። ሳንቲሙንም ድንጋይ ብድግ አረግና የሆነች ድንጋይ ስር ልጥፍ አረጋለሁ።
ልጅነት የብዙዎቻችን እኮ
ያ ነው በቃ እውነቴን ነው። እኔ በቃ እንጂ ከዛ የበለጠ እንዲህ ጥልቅና እንዲህ የእሷ ዘመድ አንድ የሚያቀርቡኝ በጣም የሚወዱኝ ሴትዮ አሉ። ከእሳቸው ስር ራሱ እንዲህ የሆነ ርቦ ላይ የሚያስቀምጡት ሳንቲም አለ። እጭ የቡና ቁርስ ነው እንዴ ብዬ ዝግን እያረኩኝ በቃ ይሄ ነው ትልቁ ጥፋቴ። እኔ ከልጅነት እስከ እውቀት በዚህ በሳንቲም ዙሪያ ነው እንጂ በተረፈ ይሄ የከበደ ነገር 10 ብር ራሱ ትልቅ ነው። ለምን ጠላ ያኔ 60 ሳንቲም ነው ጣሳ የምትሸጠው። ሁለት ጣሳ እንግዲህ ብር ከ20 ነው እኔ እስከማውቀው ድረስ ከፍተኛ ብር ብር ከ20 ነው ወይ 2 ብር ባነሳ ነው በዛን ሰዓት ማለት ነው እንጂ ከዛ የበለጠ ነገር እንደ የከፋ ግን እድሉን አግኝቼ እኔ ያው ትልቅ ጥፋት እንዳላጠፋው ስለማቅ ምንስ ብለህ ትጠይቃለህ? በቃ በቁሳቁስ ነው በቃ የሆነ ጥላቻ መንፈስ እኔ ብቻ አላቅም። ከባድ ነው። እውነቴን ነው። የኢትዮጵያ ሕዝብ ይመልሰው እንጂ ይሄ መልስ ይሄን ያህል እናትን የሚጎዳ ወይ እናትን አባትን የሚጎዳ በደል የበደልኩት ነገር የለም። አባቴ ባይገርምክ ወሰደኝ ክፍለ ሀገር። በቃ እዛ እንደቀበረኝ ነው አልቅሶ የመጣው። ሰላሌ ወስዶኝ ማለት ነው። ሰላሌ ደብረ ሊባኖስ በቃ እዚህ አማራጭ ሲያጣ የሚያደርገኝን ነገር ሲያጣ እዛ ወስዶ ዘመዶቹ ጋር አስቀመጠኝ። እኔ ደግሞ በቃ እዚህ ጓደኞች አሉኝ። ልጅም ሆኜ ትንሽም ሆኜ መረብ ኳስ በጣም እወዳለሁ፣ እጫወታለሁ ትምህርት ቤት። በቃ እዚህ ትምህርት ቤት ያለው ነገር ትዝ ስለሚለኝ እኔ በ5 ቀኔ ሳምንትም አልተቀመጥኩ። እሱ ስራ ፍቃድ ወስዶ ነው እንደውም ሰላሌ ደብረ ሊባኖስ ያደረሰኝ። እኔ ሽምብራ ሸጬ ከጎተራ ሽምብራ ሸጬ መጣው።
ስታስታውሱት።
እውነቴን ነው። ትልቅ ጥፋት እንደው የሚባለው ያንን በረሃ አቋርጬ መምጣቴ ነው። በጣም ተናደዱብኝ ያው እህቶቹ ምናምን። አረ ልጅቷ ጠፍታ ተመልሳ መታለች። ያው ከመንገደኛ ጋር ተከትዬ ተሳፍሬ መጣው። በሳምንቴ ነው ምናምን አየኝ። እሱም ጥበቃ ስራ ላይ ነበረ፣ እዚህ ጨርቃ ጨርቅ ነበር የሚሰራው። እንዴ ያቺ ጉደኛ መጣች ምናምን አለ። ከዛ አንድ ጎረቤት ነበረች፣ አረ መታለች አየናት ምናምን አሉት።
እኔ እዛ በረሃ እንዴት እቀመጣለሁ? ያው ስለ ያለመድኩት ቦታ ስለሆነ ያ ነው ትልቅ ጥፋት የሚባለው እንጂ በቃ ከዚች ያለፈ ነገር እኔ አጥፍቼ ይሄን ያህል ያደረኩት
ምናልባት እንግዲህ ብዙ ጊዜ ቀደም ባለው ጊዜ በተለይ ያው ወላጆቻችን እኛን ለማሳደግ እንዳልሽው እንደዚህ አይነት አሁን ለምሳሌ ጠላ የተለመደ ነው። ጠላ ደግሞ በአብዛኛው አዲስ አበባ ውስጥ ብዙ ቦታዎች ላይ ብዙ ሰፈሮች ላይ እናቶች ያንን እየነገዱ ልጆችን ያሳድጋሉና አንቺ እንግዲህ ምናልባት እንደ ቀላል የቆጠርሽው ለሳቸው ምናልባት ከባድ ሊሆን ይችላል። ምክንያቱም ለእናንተ ሆኗ ዞሮ ዞሮ እናንተን የሆነ ነገር ለማድረግ የተሻለ ቦታ ላይ ለማድረስ የሚያደርጉትን ነገር እንግዲህ እንደ እንቅፋት ሆኖ አይታወቅም። አንዳንድ ጊዜ ሰው ላይ ቀላል ነው ብለን የምንወስዳት ነገር ለዛ ሰው በጣም ከባድ ሊሆን ይችላል ብዬ አስባለሁ። እና ሌላው እንግዲህ በጣም ይረብሸናል፣ እስከ ድብደባም ደርሷል የሚል ጥያቄ ተነስቷል። ሰምታችሁ ያስባል።
ትክክል
አሁን ራስህ ያው እዚሁ ጋር ስላለ ራስህ ታቀርበዋለህ ምላሹን።
አቀርበዋለሁ፣ ችግር የለም።
ለሌሎች እንደውም በዛ አጋጣሚ ተናግሬ ነበረ ስለምንሰማ ያው የምንኖረው ከማህበረሰቡ ጋር
ብለሃል።
ትክክል ነው።
እናያለን፣ በየሰፈራችን እናያለን።
ትክክል ነው።
በቃ እንደዚህ ወላጆቻቸውን ቅድም ብያቸዋለሁ። እናንተ ወላጆች ስለሆናችሁ ታውቁታላችሁ ህመሙ። ለእናንተ ማስረዳት አይጠበቅብኝም አይደል? ለልጆቻችሁ ያለውን ነገር በደንብ ስለምታውቁት እናንተ የምታልፉበትን መከራ ሶስት እሱን ነው የምለው።
እኔም ሶስት ወልጃለሁ፣ እሱም
እናንተ ለልጆች የምትከፍሉትን መስዋዕትነት እናንተ ናችሁ የምታውቁት። አንዳንዴ ልጆች ላይረዱ ይችላሉ።
ትክክል ነው።
በዛ ደረጃ ማሰብ አለብን ብዬ ስለምገምት ነውና ያም አለ አይደል ስትሰማውን ወላጅ የሚደበድብ ልጅ ስታይ እና ይሄ ነገር ምንድን ነው እስኪ ንገረኝ በግልጽ እንድትነግረኝ
እሱ በግልጽ እናገራለሁ ነው። እናት አባት በወንጀልም በምን ቢባል እናት አባት ናቸው። አሁንም ክብር በቤታቸው፣ አዎ ክብር በቤታቸው። ምክንያቱም እዚህ ጋር ስናገር እውነቱን ነው የምናገረው። እኔ ቤተሰቦቼ ልጆቼ ተባራሪ ነኝ እና ለስራ እወጣለሁ። በብዛት በምሰራው field እወጣለሁ። ልዩ ምልክቴ ማንም ያቀኛል፣ ኩርቱ ፌስታል ተሸክሜ ነው። ማንም ያቀኛል። ኩርቱ ፌስታል ይዣት የምወጣው ከዚህም ከሀገር ውስጥ እስከ ሌላ ቦታ ሄጄ የምሰራበት ናት። ያን ልሰራ ሲሄድ ያው በሯ መጋረጃ ጋርጄ ምናምን ብላለች አይደለ? እሷ በዛ ስለሚያዩኝ ማታ ስመጣ በር ይዘጋብኛል። በሩ አንድ ነው። በር ስለሚዘጋብኝ አንድ ሰሞን ደርሻለሁ። በቃ በር ተዘግቷል። በቃ ተስፉ ውጭ ይደራለች፣ አልጋ ይዘህ እደራለች። ባለቤት ነው። ያ ቀን አደርኩኝ። በሌላ ቀን ያው በጠዋት መጣውና ገባው። በሌላ ቀንም ስራ ያው ተለዋዋጭ ስለሆነ እቃዬን ይዤ ወጣው። ተከራይ እሷ ጋር ተከራይ አለ። ተከራይዋ አንድ ቀን አንዱ ተከራይ ከጀርባው ተደብቄ ገባሁ። እሱ ሲገባ ቀድሜ ከኋላ ገባሁ። ልጁን አባረረችው። አዎ አባረረችው። በሁለተኛ ጊዜ ከሌላው ጋር ልገባ ስል እኔንም እሱም ስላየች ዘግተዋለች። እና አልኩና ሳንቲም የሰራሁበት ስላለ አልጋ ይዘን አደርን። ያቺ ቀን ደረሰኝ ተቀበልኩልህ። ደረሰኝ ያልጋ። ከዛ በኋላ ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ ሄድኩኝ። ምንድን ነው አለ። ይኸው አልጋ ይዤ ተኝቻለሁ። ከማን ከሱ ጋር እንዴት? በቃ በር እየዘጋችብኝ ነው። ለምን ይዘጋል? በቃ ይኸው እቺ ኩርቱ ፌስታል ይዤ ለስራ ስለምወጣ ትዘጋብኛለች። ከዛ በኋላ በሩ እንዳይዘጋ አዎ ተጠርታ በሩ እንዳይዘጋ ቢዘጋ መልካም ነው። እኔ ከገባሁ በኋላ ቢዘጋ ነው። ግን እሷ በጊዜ ትዘጋለች። ተከራይ ሲመጣ ትመጣና አይታ ነው ለተከራይ የምትከፍተው። እኔ ከመጣሁ አትከፍትልኝም። ግልጽ ብነግርህ ግን እንዲያደርገናል እንዲያደርገናል ስህተት ነው። ምናልባት 15 ቀን ማረሚያ ታስሬ ይሆናል። የእሱን ደግሞ አብራራለሁ። 15 ቀን የታሰርኩበት ዳኛው ምን አለ? መከላከያ አለኝ። እኔ መጀመሪያ ክስ ላይ ነው፣ እዛም ስቀርብም ምንም እንትን አይደለም። መከላከያ ሲለኝ ባሰቡ ባሰቡ ግራ ገባኝ እና ካምቦሎጅ ያለው እና መሿለኪያ ነው እለዋለሁ። ሳቅ አለና ከዛ ማረሚያ ቤት 15 ቀን ተባልኩኝ። ማረሚያ ቤት 15 ሲባል ይዞኝ የሚሄደውን ጠራውና ከዛም 15 ቀን ቆይቼ ወጣው። ያው ወጥቼ ወደ ስራ የገባው ስንሰራ ስንሰራ በቃ ነገሮቹን ጥሩ እያደረገች ስላልሆነ ድብድብ እናት አትመታም፣ አባት አይመታም።
ስለዚህ ከድብድብ ጋር አይደለም
አሁንም ግልጽ ብነግርህ ማንም ይህንን ቃል ነው የምልህ። አዎ ተጣልተናል፣ አናግሩኝም፣ እገባለሁ፣ እወጣለሁ። የግድ ዳቦ ፈላጊ ነኝ። አሁንም የምነግርህ የትም ብዬ ዳቦ ፈላጊ ስለሆንኩ ለልጆቼ እንዲች ንክች አላልኳትም።
ያንተስ ምክንያት ምንድን ነው? እስቲ አሁን ማለት ከእሷ ጋር እሺ፣ አሁን ያለች ምክንያት ይኖራል። ምናልባት ከልጅነቷ ጀምሮ የነበረው ነገር ምናልባት እንደው አርቀዋታል ብለንም እናስብ እስቲ እንገምት። አንተና እናትህን ምንድን ነው ያራራቃችሁ? ማለት አሁን ቤት መስራትክ ነው ማገዝክ ነው እነሱን ምንድን ነው አሁን ምንድን ነው ብለህ ትገምታለህ? በአንተና በእናት በወላጅ እናትህ በአንተና በወላጅ አባትህ መካከል ይሄ ክፍተት ሊመጣ የቻለበት ምክንያት ምንድን ነው?
አንደኛ ነገር አንድ በሷም ነው
በባለቤትክ።
አዎ አንደኛ ነገር በሷ የክፍለ ሀገር ልጅ ናት ልበልህ፣ ከእሷ ጋር ስምምነት የለም። ሁለተኛው ደግሞ ስትሄድ ደግሞ ልጅ አይደለም ተከራይ ነው ብላ ማስረጃው አለ ከሰሰችኝ።
አዎ ወላጅ እናትህ አንተን ልጅ አይደለም ብለው ከሰዋል።
እጅ ላይ ይኸው እጇ ላይ ይኸው ወረቀቱን አሳያለሁ፣ ወረጃውን አሳያለሁ። እሷ የከሰሰችውን ልጅ አይደለም ተከራይ ነው ብላ ከሰሰችኝ። አባ ገብረ ማርያም የሚባሉ ነፍስ አባት አሉ። ላኩኝ፣ እምቢ አለች። ሽማግሌ ከአንድ ሁለቴ ሶስቴ ላኩኝ፣ እምቢ አለች። ስር ፍርድ ቤት ስትሄደች ማስረጃ አቅርቦ ነው ጠበቃ ገዛች። እኔም ግድ ጠበቃ የግድ ስለሚያስፈልግ ጠበቃ ገዛው። ጨዋታውን በጠበቃ አደረግ ነው በቃ እሷም በጠበቃ እኔም በጠበቃ። ከዛ ስር ፍርድ ቤት ላይ ተወሰነልኝ። እዚች ላይ ነጥብ እንድትይዝ የሚፈልገው ነገር አለ። ከዛ ላይ ካየሁት ካነበብኩት ስር ፍርድ ቤት ወሰነ። ከስር ፍርድ ቤት ልደታ ፍርድ ቤት ሄደች። ሁለት በል ሶስተኛ ሰበር ሄደች። ሰበር ወሰነ አይደለ? ሰበር እኔ በሌለሁበት ነው የወሰነኝ። ግን እናቴ ጥለነው ለምንሄደው ትክክል ነው። ሰው ሸርተት የምትለው ነገር ጥለው ለሚሄዱ ሊሆን ይቅደሙ አይቅደሙ የሚያውቀው እግዚአብሔር ነው። ግን የቤተሰብ ነገር ደግሞ ነገር አለ እንደ ባዳ አድርጎ አስወጣ ገባ አይደለ? ፈቅዶ የሰራሁትን ነገሮችን ዛሬ ፈቅዶ አይደለም ቢል እንዴ
አንተማ ካርታ እንዳያወጡ
እንዳያወጡ አይደለም። አንደኛ አሁንም እዚች ላይ ደስ እንዳይሰጣቸው አይደለም። አሁንም እጄ ላይ ማስረጃ ያሳያለሁ።
አንዴ ሊያቸው ግን እነዚህ ነገሮች የእሳቸው የከሰሱበትን እና እንትኑን አንዴ
አዎ አዎ ተባረክ በቃ ይሄ እኮ ነው ልጅ አይደለም ብላ ስትል አባቴ አንደኛ ምስክር
አባትም ልጅ አይደለም ብለው ነው የመሰከሩት።
አንደኛ ምስክር ላይ ጠርታው ፍርድ ቤት ላይ ግን የተናገረው ያው ጸበኛ ነን ልጁ ናት እናቱ ናት ልጄ ነው ብሎ ነው እንትን ያለው የመሰከረው።
ልጅ አይደለም ተብዬ ተከስሻለሁ ብለህ ነበር። እዚህ ጋር የሚለው የክሱ አይነት የክሱ ተከሳሽ ያው ያንተ ስም ነው፣ ከሳሽም እናትህ ነው የሚያሳየው።
እናቴ ከሳሽ።
የክሱ ምክንያት መኖሪያ ቤቴን እንዲለቅልኝና እስካሁን ያልከፈለውን የቤት ኪራይ ብር 5100 እንዲከፍለኝ በፍትሐ ብሔር ሕግ ቁጥር 1208 መሆኑ መሰረት የቀረበ ክስ ይላል። ከዛ በኋላ እንግዲህ በዚህ በክሱ ዝርዝር ላይ ልጅ አይደለም የሚል ነገርን አላየውም። የማየው ነገር ምንድን ነው? ተከሳሽ በተደጋጋሚ አለ ታሳየኛለህ?
አሳያለሁ። አሳያለሁ።
ምናልባት በቃል ይሆን ያሉ።
አይ አንድ
Anyways እናንሳው። እሺ
ችግር የለም። አንድ ወረቀት ላይ
ጥሩ። እዚህኛው የሚለው ይሄ ክስ የሚለው እንዳልኳችሁ የክሱ ምክንያት መኖሪያ ቤቴን እንዲለቅልኝ እና እስካሁን ያልከፈለውን የቤት ኪራይ ብር 5100 እንዲከፍለኝ ነው የሚለው። ከዛ ያው እዚህ ጋር የክስ ዝርዝሩ ላይም እንግዲህ መኖሪያ ቤቴን እንዲለቅ እየተደባደበ እየሰደበኝ እና እንደዚህ ክስ ላይ የሚቀርቡ ነገሮች ናቸው የቀረቡበት። Anyways ይሄኛው ግን ፍርድ ቤቱ ላይ የነበራችሁ ክርክር እዚህ ጋር እንግዲህ የስር ፍርድ ቤቱ በቁጥር በታህሳስ 20 ቀን 2007 ዓ.ም በዋለው ችሎት የሰጠው ውሳኔ ጸንቷል ይላል። ትዕዛዙም እንግዲህ በቀረበው ጉዳይ መሰረት የህግ መሰረታዊ የሆነ የህግ ስህተት ተሰርቷል ለማለት አልተቻለም። በመሆኑ መዝገቡ ለሰበር ችሎት አይቀርብም ብለናል ተብሎ ተወስኖላችኋል። አሁን እኔ ጉዳይ ጥያቄ ምናልባት ግልጽ እንዲሆን፣ በነገራችን ላይ እንኳን መጣችሁ ጥሩ ነው። ብዙ ሰዎች ቆም ብሎ አስበው ነጋቸውን የቤተሰባዊ ህይወታቸውን ማስተካከል ይችላሉ ብዬ ስለማመን እና እመለሳለሁ ወደ አንተ።
እንደው እዚህ ታሪክ ላይ ስለተጠቀሰሽ ባለቤትክ ወደ እሷ ልምጣ ብዬ ነውና
ዋነኛዋም ተጠቂ እኔ ነኝ።
አይዞሽ። አሁን ትልቁ ምንድን ነው የሚባለው አባባል አለ፣ አንድ አባባል አለ እኮ አይደል? ዋናው ነገር ግን ምንድን ነው፣ እኔ የማይስተካከል ችግር አለ ብዬ አላስብም። በግሌ አዎ ይስተካከላል፣ ምንም ጥያቄ።
እንዳፍህ ያድርገው። እውነት ነው።
እኛም እናግዛችኋለን። ባለሙያዎች አሉን፣ የህግ ባለሙያዎች አሉን፣ የስነ ልቦና ባለሙያዎች አሉን። ስለዚህ የነበሩትን ነገሮች ሁላችሁም በምታተርፉበት መልኩ ማስተካከል ይቻላል ብዬ አስባለሁ። እና አንቺ እዚህ ታሪክ ላይ ተጠቅሰሻል፣ የባለ ጉዳያችንም ባለቤት ነሽ እና አዎ ምንድን ነው እስቲ የተፈጠረው እዚህ ቤተሰብ ላይ እስኪ ንገሪኝ።
እውነት ነው። እዚህ ቤተሰብ
አንቺ የምታውቂው ምንድን ነው? እዛ ቤት እንዴት ነው የገባሽው? ከዛ ልጀምር።
እዛ ቤት እሱ እንዳለው ነው። እኔ ሰላማዊ ሰው ነው፣ ማዘር እንደፈለጉ ነው። በነገራችን ላይ እኔ ወዳቸዋለሁ። አሁንም ክፉ አይንካቸው። የምር ነው የምልህ። እንደኔ ያንቋሸሹት እንደኔ ያዋረዱት ሰው የለም። ግን ክፏቸውን አልፈልግም። እሳቸው እንደፈለጉ ይሆኑ። ደስ ሲላቸው በፈለጉ ሰዓት ያቀርበዋል፣ በፈለጉ ሰዓት ደግሞ እንደዛ እንደሚፈልጉት ነው መኖር የሚችሉት። ባላወቅኩት ሰዓት ተቀይረው ነው ያገኟቸው። እሱ ለእናቱ ሙት ነው። እውነቴን ነው የምልህ። ቤቱን ሁሉ ይበድላል ለነሱ ሲል ማለት ነው። አመት በዓል ቅርጫ ተሸክሞ ሄዶ እንጀራ ከቆረሰባቸው የሚሞቱና የሚራቡ ነው የሚመስለው። እኔ ስህተቱ ምን ላይ እንደተበላሸ አላውቅም። አሁንም
እንዴት ነው የገባችሁት እዛ ቤት?
እዛ ቤት ቤቱን አዲስ እኔ ዓመተ ምሕረቱን አላስታውስም።
አንቺ መቼ ነው የገባሽው እዛ ቤት? እንዴት ነው የገባሽው?
እንዴት ነው የገባ ነው? ቤቱ እንትን ካለ ከሰፋ በኋላ መጀመሪያ ብልሃለች። እሷም ትንሽዬ ቤት በልጅነቱ እንደሰራ ይታወቃል። ማህበር አቦን ይደግሳሉ። ማህበር እንኳ ስንሄድ ተስፉ ቤት ክፍት ነው፣ እዛ ግቡ ነው የምንባለው። ይሄንን የማውቃለሁ። ያ ግን ምን ሆነ፣ የሆነ ሰዓት ላይ የእነሱ ቤትም ሲታደስ የእኛም ቤት ከጎንና ከጎን እንዳሉት የተከራይ ቤት አለ፣ ወደፊት ተቀጥሎ ከፍ ተደርጎ ተሰራ። መኖር ጀመርን። ከዛ በሆነ ሰዓት ላይ 3 ወርም አልተቀመጥንም፣ ነገር ሁሉ ተደበላለቀ። ቤቷ ትንሽ ከተከራዮቹ ጋር ለየት ያለች ናት። አዎ ምን እሳቤ እዛ ላይ እንዳደረባቸው ማን እንዳደበላለቀው ነገሩን እኔም አላውቅም። ትንሽ ተቆይቶ ክስ
አስሩ ቆርቆሮ ላይ ነው የገባሽው አንቺ ወይስ ትልቁ ቤት ላይ ነው የገባሽው?
No ትልቁ ላይ?
ስትገቢ አንቺ እንዴት ነበር አገባብሽ? ግልጽ እንዲሆንልኝ ነው አሁን ይሄን ጥያቄ የምጠይቀው። ማለት አንድ ቆይ ቀላል ጥያቄ በጣም ላቅልልላችሁ ጥያቄ ወይ አልገባችሁ መሰለኝ የኔ ጥያቄ።
እኔ ይገባኛል።
ቀላል ጥያቄ ላድርግላችሁ። አንቺ ከተስፍሽ ጋር ባልና ሚስት ናችሁ። ተጋብታችሁ ውጪ ኖራችሁ ነው ወደዚህ ቤት የገባችሁት ወይንስ ቀጥታ ስትጋቡ እዛ ቤት ነው የገባችሁት?
እኔ እዛ ላይ ትንሽ ሰዓት የእንትን የእፎይታም ሰዓት ነበረች ቤቱን እስከሚያድስ ማለት ነው ያሉት ነገር። አዎ ተቀምጠናል የሆነ ቦታ ትንሽ ጊዜ፣ እሱን አውቃለሁ። ስንገባ እንደ ማንኛውም ሰው ዕቃ ጭነን የገባ ነው አድሶት ማለት ነው። የእፎይታ ጊዜውም ያች ናት እንጂ ይሄን ያህል ብዙ ርቀት ምናምን እንደዚህ ኖሮ ነበር በዛ መታወቂያ ወጣ ምናምን እኔ ይሄን አላውቅም።
ኪራይ ትከፍሉ ነበር ስትገቡ?
የት? ኧረ በፍጹም በፍጹም አንከፍልም።
ለማዘር? ከመጀመሪያው ከገባችሁ ጀምሮ የቤት ኪራይ ከፍላችሁ አታውቁም?
ኧረ በጭራሽ። የሲጀመርም እንደ ራሱ ቤት ነው እንጂ ቤትን ትጠባሃለች እና እንደዚህ አይነት ነገር ነው የታሪኩን የማውቀው። ለምን እንዲህ እንደተንሻፈፈም የማውቀው ነገር የለም።
ሁለት ልጆች ይቀራሉ አይደል? ከእናንተ ሌላ ሁለት ሰዎች አሉ። እነሱ ማለት እዚህ ላይ ያላቸው ነገር ምንድን ነው?
ወንድምየው በነገራችን ላይ ስንገባ ትንሽ ነው የተባለው ልጅ ማለት ነው። ይህን ያህል ትንሽ የሚባል አይደለም። ጋራዥ ይሰራ ነበር። በዛን ሰዓት እቃ እያገዘን ነበረ ስንገባ ሁሉ።
አሁን ምን ይላሉ?
አሁን በማዘር ሁኔታ ነው የሚመሩት። ይቅርታ አድርግልኝ፣ ይሄን ለመድፈር አልሞክርም። ማዘር ባሏቸው መንገድ ነው የሚሄዱት። እውነታውን ያውቃሉ ሁለቱም። ያንን ነው የምልህ። ሲቀጥል ደግሞ ሽንት ቤት ነጥቆኝ ምናምን ላሉት ነገር እዚህ ጋር ልናገር። ሽንት ቤት አልነጠቅም እሱ ሽንት ቤት ይኸውልህ፣ ነገሩ ቤቷ ስትፈለግ ወይ ደግሞ ይችን ታሪክ ማንሳት ሲፈልጉ ሽንት ቤት ቆለፉ። ሽንት ቤቱ ሲቆለፍ ግራ ተጋባን። ሳይ ተከራዮቹም ይዘው ሄዱና ተጠቅመው ይወጣሉ። አረ ይሄ ነገር ምንድን ነው? እፈራለሁ ለሱ የምበደለውን ነገር ወይ ደግሞ ይሄን አሉኝ ብዬ አላቅም። ያንን ነገር እንዲበላሽ አልፈልግም። የቤተሰባቸው ታሪክ እንዲመለስ አሁንም እፈልጋለሁ። ምንም ያርጉኝ እኔን ሲፈልግ ይቅር ትዳሩ ሁሉ።
እነሱ ሰላም ይሆኑ፣ እነሱ ልጄና አባቴና እናቴ ይባባሉ መጀመሪያ። ሲቀጥል ለአክስትየዋ አለች፣ እዛም እየሄድኩ መጠቀም ጀመርኩኝ። እመጫት ነኝ። ከዛ ይሄ ነገር እስከ መቼ ነው አለ አንድ፣ ስሙን አልጠቅስም፣ ከጀርባ ነው ያለው። ይሄ ነገር እስከ መቼ ነው? ግቢው ሀገር ነው፣ አንድ ቦታ ወይ ደግሞ ለምን አትቆፍርም አንተ አለው። ደግሞ እሺ አትለኝም፣ ደግሞ ሌላ ነገር ይመጣል፣ ሌላ ችግር ደግሞ ይፈጠራል። እንግዲያውስ ወረዳ ሂድ፣ ሽንት ቤት እስከ መቼ ሰው እየበላ እንዴት እስከ መቼ ምናምን ነገር ተባለ። ወረዳ ሲሄድ ወረዳ ዋናው ሂድ እስቲ ይላቸው የዚህን ግቢ ታሪክ አይተህና ተብሎ ከአንድ ደንብ ጋር የደንቦች ኃላፊ ተላከ። መጥቶ ሲያይ ተቆልፏል። ማዘር ምንድን ነው? መብቴ ነው፣ በግቢ ምንም ማድረግ መብቴ ነው፣ መቆለፍም መክፈትም እችላለሁ። እሺ ክፈቱላቸው እነሱ ይጠቀሙ። ምን አውቀህ ነው እንዲህ የምትለኝ? ማን አንተ ማን ስለሆንክ ነው ምናምን አሉት ልጁ። ሲሉት ለአለቃው መልሶ ደወለ። እምቢ አሉ ሴትየዋ። ምን ላርግ ጥዬ ልምጣ ሲል ቁልፍ እንዲከፍቱ አድርጋቸው ወይንም ደግሞ ትንሽ ጉድጓድ እንዲቆፍር ትንሽዬ በሰው ቁመት ልክ እንዲቆፍር እንዲፈቅዱ አርግ እናመቻችተን ሲለው አይ አላደርግም፣ ሁለት ሽንት ቤት አንድ ግቢ ውስጥ አይቆፈርም። እሺ ይህን ክፈቱላቸው፣ አይቻልም። እንግዲያውስ እንደዚህ አሉ፣ መልስ ሰጡ። አሁንም ደወለ። አሁን የበላያቸውን ጨምሮ ሁለት 9 ደንብ ነው ያሉ። እኔ እንትኑን አይቼዋለሁ። ሁለት ደንብ እና የእነሱን ደግሞ አለቃ ጨምሮ ላከና እሺ ካሉ ይክፈቱ፣ ያለዚያ ቁልፉን ስበረው፣ ቁልፍ መቆለፍ አይቻልም አለ። ማዘር ቁልፉን ስጡኝ፣ በፍጹም አልሰጥም። አንዷ ተከራይ እኔ ጋር አለ ግን እፈራቸዋለሁ አለች። አምጪው አላት። ከዛ ይገርማሉ፣ ይህን ያህል አምባገነንነት ማዘር፣ ሺህ ዓመት አንኖር እንዴት ቁልፍ ለተከራይ ሰጥተው ለሱ ለልጆት እንዴት ይከለክላሉ? ይህን ያህል ምንድን ነው ምናምን ነገር አሉ። እነሱም ከተቆለፈ መልሰህና አሉት። ቁልፉን የእነሱ በር ላይ ያስቀመጠ ቁልፉን ጥሎ ሄደ። እነሱም አልተቀመጡ እና አልቆለፉም። ከዛ በኋላ በማግስቱ ሰውየውን ሂድና ሽንት ቤቴን ቀማኝ ብለህ ሂድና ተናገር አልቅስባቸው ተብለው ሰውየው ሄዱ። የሆኑ ወጣት ልጆች ተላኩላቸው። ምንድን ነው ፋዘር ይሄ ሽንት ቤቱ ክፍት ነው፣ ምንድን ነው ችግሩ ሲላቸው እሱ እንዲጠቀም አንፈልግም፣ እኛ ተበድለዋል ሊውላቸው ነው፣ ሽንት ቤቱ አልተዘጋም፣ እንግዲህ ይሄ ከአቅማችን በላይ ነው፣ እኛ ይሄ ምንም ማድረግ አንችልም ብሎ እነኛ ልጆችም ተመልሰው ሄዱ። ምንድን ነው ሲባሉ እኔ እና እሱ አንድ ሽንት ቤት አንቀመጥም፣ ለምን ረግም ያለው ያንን ረግም ያለው በሚል መንገዳቸውን ቀይረው ሌላ ሽንት ቤት አስቆፈሩ። በራሳቸው መንገድ እንትን አሉ እንጂ የዛ ላይ የኛ ተጽዕኖ ምንም የለም። ምን አቅም ኖሮን በር አዘጋኝ፣ በር ዘግቼ ነው የምኖረው፣ በቴክኖሎጂ ነው መስታወት የምከታተለው ምናምን። እሱ መብታቸው ነው በመስታወት መከታተል። በር የምናዘጋ ሰዎች አይደለንም። እኔ ነኝ በሬን ዘግቼ የምኖረው፣ እኔ ነኝ የምሰቃየው፣ እኔ ነኝ ስንቱን የምሰማው። ልጆቼ እንደዚህ ሆነው ለኖሩ እንደዚህ ሆነው ተሰቃይቼ ለኖርኩኝ እኔ ልጆቼ ተረጋሚ ሆኑ። እውነት የሚያይ ሰው ህፃናቶች ምንም አያውቁም። እኔና ልጆቼ ተበዳይ ነን። እነሱ እናትና ልጅ ሆነው ይኑርላቸው፣ ይስማሙ። እኔ ከተፈር እንዲህ ከአባትና ልጅ ተለያይተው ይኑሩ ካሉ ልጆቻቸውን ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ይሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው ይሄንን። እኛ ሽንት ቤትም የመንጠቅ ሲጀመር እሳቸውን እንዴት እናት አይደሉም ወይ? እንዴት እሳቸውን ያን የሚያክል የተንጣለለ ግቢ እንዴት ነው እኛ በር የምናዘጋው? እስቲ ፍረድ አንተ። የእውነት እሱ ሲጀመር በየሀገሩ ነው የሚንከራተተው፣ አይኖርም። በእንደዚህ ደበደበኝ ለተባለውም በሰዓቱ እኔም ነበርኩኝ። ጭቃ አንሸራተታቸው፣ እውነቴን ነው የምልህ፣ ጭቃ አንሸራተታቸውና ወደቁ። ሲበይድ ውሎ እንዲህ እየተደናበረ ሲመጣ ምን እንደሆነ እንኳ አልገባውም። አልፎ ነው የገባ። ማዘር በመብርሃን ተነሱ፣ ስኳር የጣላቸው ነው የመሰለኝ፣ ወይ ደግሞ ጭቃው ሳርና ጭቃ ሲቀላቀል ግቢ ውስጥ እንደዛ። አገልጋያቸውም አለች ቤት የምታግዛቸው፣ እሷም አልገባትም። እማይ ተነሽ ትላለች። ማዘር ባቡዬ በማርያም ተነሱ፣ ምን ሆነው ነው? መጨረሻ ላይ የሆነ ሰው መጣና ወቀው ነው የምትጫወትብሽ አይነት ነገር ተናገረኝ። ከዛ ደነገጥኩ። እኔ እና እሳቸው ገደብ አለን፣ በገደብ ተፈራርመን ነው። ይሄ በዘር ተኮር ስድብ ሰድበውኝ ከስሻቸው 2 ወር ታስረው ወጥተዋል። እሱም ይቆጨኛል። እኔ ተውኝ መፍትሄ ላገኝ ነው እንጂ ዳኛውን ሁሉ አልኩት፣ እኔ እንዲታሰሩ አይደለም እኮ የምፈልገው እንዲተውኝ ነው አልኩት። ይሄ እዚህ ድረስ መተሻል፣ ከዚህ በኋላ ያለው የህግ እንጂ አንቺ አይደለም እሰር ፍታ የምትይኝ አይደለሽም፣ ውጪ ነው ያለኝ። በጣም አዝኜ ነው የገባሁት። እዛ ጋር የሚወራው እኔ ከኔ ጋር ተጣልተው ለታሰሩት ልጅ ያሳሰረኝ ነው ያሉት። እኔ የኔን ስም አልጠቀሱም።
ሁሉም። እና በሁለተኛውም እንደዛው ሲሰድቡኝ ፖሊሶቹ ሲተላለፉ ሰምተው አትመጭም ወይ እዚህ ኮሽም ውስጥ ብቻሽን ይችን ሕፃን ልጅ አቅፈሽ ትገልሻለች ሴትዮ፣ ለምንድን ነው ህግ የማትጠቀም? ህግ ስጠቀም ይከብዳል። የሚወራው ወሬና የእነሱ ተሰሚነት ነው ያለው እዛ ጋር። እኔ ተበዳይ ነኝ፣ ልክ ነው። እሱም ደግሞ ልጅ ነው፣ ወጣት ነው፣ እሱ ነው የሚበድላቸው፣ እነሱ ይዋሻሉ፣ ማንም አይልም። ግን እንደው የአንተ ሚዲያ በአንተ ሚዲያ እንደው የሆነ መፍትሄ ለዚህ ቤተሰብ ብታገኝለት የእውነት ነው የምልህ።
አዎ ምንም ጥያቄ የለውም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አሁን ያው እንግዲህ ያው መምጣት ይኖርብናል ወደ እናንተም ጋር ብዬ አስባለሁና ግድ የለም እናስተካክለዋለን፣ እግዚአብሔር ይረዳናል። ትልቁ ነገር ምናልባት እኔ አሁንም ቢሆን መናገር የምፈልገው እውነታውን እናንተ ናችሁ የምታውቁት። እናንተ ቁልጭ አድርጋችሁ እውነታውን ታውቃላችሁ። ቤተሰቦቻችሁ ቁልጭ አድርገው እውነታውን ያውቁታል። አሁን ማለት ምን ሰውን ልዋሽ እንችላለን፣ ምንም እንትን አይደለም መቼም አምላክ አይዋሽም እና ስህተት ደግሞ በስህተት ስለማይስተካከል እኔ ምናልባት ይሄን መልእክት ለወላጆቻችሁ ለእናንተም ነው የማስተላልፈው። በቃ እስካሁን የመጣችሁበት መንገድ አለ። ተቆሳስላችሁ፣ ተካሳችሁ፣ ተረጋግማችሁ፣ አትድረስብኝ አትድረሽብኝ ተባብላችሁ፣ በሰው ፊት ተዋርዳችሁ፣ ፍርድ ቤት ለፍርድ ቤት ተንከራታችሁ እዚህ ደርሳችኋል። አሁን በቃ ማለት ትችላላችሁ። በቃ ማለት የምትችሉት ምን መሰላችሁ? ማለት ነገ ሀገር ተረካቢ ልጆች አሏችሁ። እናንተ ያያሉ፣ ያውቃሉ፣ ይሰማሉ፣ ያገናዝባሉ። በነገራችን ላይ ይኸውላችሁ በጣም እንዳትሸወዱ። ልጆች እውነታውን ያውቃሉ፣ ያገናዝባሉ። እንዳይመስላችሁ አሁን ወደኛ ቢለጠፉ ልጆች አጠገባቸው ስላለን ነው። ነገ ልክ በራሳቸው መተማመን ሲችሉ፣ በራሳቸው ነገሮችን handle ማድረግ ሲችሉ መጀመሪያ blame የሚያደርጉት እኛኑ ነው መልሰው። ስለዚህ እስካሁን የመጣችሁበት መንገድ አለ። እኔ እናትም አባቶቻችሁን ቤት ያሉትንም ማናገር እፈልጋለሁ። እሄዳለሁ። መቼም አሁን እንግዲህ አሁን እነሱም ይሄን ስለሚያዩ የእናንተን መልስም ስለሚያዩ በደንብ በግልጽ ለመነጋገር ዝግጁ ይሆናሉ ብዬ አስባለሁኝ። ምንድን ነው የሚያስፈልገው? ምንድን ነው ማድረግ ያለብን? ህጉ የምትሄዱበትን የህግ መንገዶች በሙሉ ህግ የራሱን የሆነ ምላሽ ይሰጣል። በነገራችን ላይ ይህ መርሳት የለብንም። ግን ዋናው ነገር ደግሞ ማህበራዊ ነገራችንንስ አያችሁ፣ የእናንተ ልጆች እኮ አያቶቻቸውን የማየት መብት አላቸው አይደል? በአያቶቻቸው መዳበስ፣ በአያቶቻቸው ተረት መነግ፣ ከአያቶቻቸው ስር ማደግ አለባቸው የግድ። ገባችሁ አይደለ? እንግዲህ ሶስት ልጅ ቀላል አይደለም። እነሱም ይሄንን አሁን የእናንተ ፍላጎት ብቻም አይደለም ይሄ መሆን ያለበት። እነሱም ደግሞ ይሄን ነገር ማንም ወላጅ የልጅ ልጁን ሲያይ ደስተኛ ነው አይደል? ኩራት እኮ ነው አይደል? መቼም ይሄ ነው መሆን ያለበት። So ይሄ እንዳይሆን ያደረገው ነገር ምንድን ነው? አያችሁ፣ ይሄንን እንፍታው። በቃ ይሄ አሁን የእውነት ቤት ነው እዛ ቤት ውስጥ ያለው የተፈጠረው እዛ ጋር እናንተ የሰራችሁት ቤት ነው ለዚህ ሁሉ ምስቅልቅል ወይስ ሌላ የተለየ ጉዳይ አለ? እነዚህ ነው ማጣራትና መፍታት ያለብን በግልጽ። ቅድም ያልኳቸው ነው ለእነሱም የማስተላልፈው መልእክት በቃ ለአንዴም ለመጨረሻም ጊዜ በግልጽ መፍታት። በአደባባይ ተጣልታችኋል፣ በአደባባይ ደግሞ ትምህርት መሆን መቻል ትችላላችሁ። የሚፈጠሩ ችግሮች በሙሉ መፍትሄ እንዳላቸው ማሳየት ትችላላችሁ ብዬ አስባለሁኝና እንግዲህ እንነጋገራለን። ቀጠሮ ፕሮግራም ይዘን በደንብ ሁላችንም ቁጭ ባልንበት ቤትም ያሉት አሁን የቀሩት ቤት ያሉት እህት ወንድሞቻችሁ አሁን እዚህ ላይ የየራሳቸው ሀሳብ ይኖራቸዋል አይደለም? ሁሉም
እንደውም እኔ እንደውም እነሱ ቀርበው እንደውም ያለውን እኔ እንደውም አሁን እህታችን ትንሿ አረብ ሀገር ነበረች።
መሆንም ያለበት
በጣም እኔንም እንደዚህ በቃ ትረዳኝ ነበረ። ከኔ ጋርም እንደዚህ እናወራ ነበረ። እኔን አዋርታ ነው እንደውም ወደ እናቴ እንኳን ስልክ ስትደውል የነበረው። አረ እሜ ጋ ደውዪ እስኪ ሙዬ ምናምን እላታለሁ። እና ያው እሱንም ደግሳ ድራለች። እኔንም እንደ ያው እንደ አቅም እንደ እንትን መልስ ሁሉ ደግሳ ጠርታናለች። ግን መጨረሻ ላይ ልጅቷ በቃ እንዴት ነው ከአረብ ሀገር መታ እኛን ሁሉ እንደው ጸበኞችን ታስማማለች ብለን ስንጠብቅ እንደውም ልጅቷ ላይ እኔ በጣም ከፍተኛ እኔ ምን እንደሆነ አላውቅም። እንደዚህ አይነት አሁን በቀደም እዛ ፍርድ ቤት መጥተው በጣም በቃ እናቴን ሳያት ይዛት ፎቅ ስትወርድ ያልባታል እናቴ ማለት ነው። ይሄ ሁሉ የአንቺ ስራ ነው አልኳት። ይሄ ሁሉ የአንቺ ስራ ነው። እነዚህ ሰዎች አሁን በዚህ እድሜያቸው በየቤተ ክርስቲያን በየገዳም እንጂ መሄድ የነበረባቸው ፍርድ ቤት አልነበረም ብዬ ስላት እሰራልሻለሁ፣ ከምድረ ገጽ አጠፋሻለሁ አለች። ታናሽ እህቴ ማለት ነው።
ምናልባት እናውራ
ትልቁ ሚና
እና ትልቁ ሚና የምትጫወተው እሷ ነች።
ግድ የለም እንሰማለን።
ግን አይደረግም። እውነቴን ነው።
በእሷም በኩል ያለውን ነገር እንሰማለን። እኔ አሁን ቅድም ያልኳችሁ ነው። አሁን ለምሳሌ አያት ማነው አባት እና እናት የልጅ ልጆቻቸውን ማየት እንደሚፈልጉ ሁሉ ደግሞ እህትም፣ በነገራችን ላይ እኔ አሁን የወንድሞቼ ልጆች አጎቴ አሌክስ ምናምን ሲሉኝ በጣም ደስ ይለኛል።
እውነት ነው።
በጣም ማለት ነው። እንኳን ይቅርና ወላጆቻችን የኛ ልጆች ሲያዩ የሚደሰቱት ደስታ አለ። እኛ ደግሞ የወንድም የእህቶቻችን እናንተ ውስጥ አሁን ይሄ ነገርም እየጎዳኝ
እኔ ልጆቼን ይዤ እመጣለሁ እሱ ጋር።
እሱ ጋር ነው እንጂ እነሱ ጋር ግን ይሄንን ነው አያችሁ፣ ይሄን ነው miss አድርጋችሁታል ነው የምልህ።
በሚገርም የኔ ልጆች አያት እንደሆኑ አያውቋቸው አያውቁም።
ይሄን ነው መመለስ ያለባችሁ። በነገራችን ላይ
እቻ አባዬን የምትሳደበው ሴትዮ ነው የምትለው። የ9 ዓመት ልጅ አለችኝ። አይቻ አባዬን የምትሳደበው ሴትዮ ምናምን ስትለኝ አያትሽ እኮ ናቸው፣ አያትሽ እኮ ናቸው ማዘር።
ደግሞ እሷ ነው የሚመሳሰሉት ራሱ
ስንት ዓመታቸው ነው ያንቺ ልጆች?
የኔ ያው የመጀመሪያ ልጄ 24 አመቱ ነው። ቀጥሎ ወንዱም 16 አመቱ ነው። ሴቷ ደግሞ 9 አመቷ ነው።
ያንቺስ?
የኔ መጀመሪያ ልጄ እንደሷ እኩያ ነው፣ እኩል ነው የወለድነው።
እኩል ነው የወለድነው።
አሁን በማስተር ተመርቃ ሰራተኛ ናት፣ እግዚአብሔር ይመስገን። ትንሿ መካከለኛዋ 9 10 አመቷ ነው። ትንሿ ደግሞ 6 አመቷ ነው።
እንግዲህ ልጆቻችሁን ያሳድጉላችሁ። እነሱም ጋር ደግሞ ልጆች አሉ አይደል? እነሱስ ልጆች
የእሷ አሁን
የዚች ትንሿ አለ።
ትንሿ።
የዚችኛዋ አሉ። አዎ።
ሁለት ልጆች አሉ።
እሺ፣ አሁን ይኸውላችሁ ይሄንን ነው miss ያደረጋችሁት part አንዱ ደግሞ ይሄ ነው አይደለ? ልክ አባት እናቶቻችን የእኛን ፍሬ ማየት እንደሚያስደስታቸው እንደሚያኮራቸው አይደል? እኛ ደግሞ የወንድም እህቶቻችንን ነገር ስናይ መኩራት መደሰት መቻል አለብን። እዚህ ጋር ነው የተበጠሰውን ገመድ መቀጠል ያለብን። ለምንድን ነው የወንድሞቻችን ደስታ ያላስደሰተን? ለምንድን ነው የእህቶቻችን ደስታ ያላስደሰተን? ይህን መጠየቅ አለብን ሁላችንም። ለምንድን ነው አይናችን የሚቀላው ወንድሞቻችን የሆነ ህይወታቸው ሲቀየር? ለምንድን ነው አይናችን የሚቀላው እህቶቻችን ህይወታቸው ሲቀየር? ይህን መፈተሽ ነው ለሰው ልጅ በጣም የሚያስፈልገው አይደለ?
እውነት ነው።
ይሄ ነው።
ልክ ነው።
ስለዚህ እዚህ ላይ እንሰራለን።
በዚህ አጋጣሚ ትንሽ ጫፍ ነገር ቅርታ።
አዎ።
ምክንያቱም ወደ ማሳረጊያው ስንሄድ በስተመጨረሻ ላይ እንደው ኦንላይን ላይ ገብቻ ያለው ነገ ጠዋት መሀንዲሶች ሲመጡ እንደው አልሰማ ይሆን? በእርግጥ ሚዲያ ላይ እንዳለ የተለቀቀ ነገር ይሰማል። አሁንም እኔ ጥያቄ ኦንላይን ለቃ ክፍለ ከተማ በ88 የተባለ ተብሎ ወረቀት እጄ ላይ አለኝ እና ፋይሉ ተያይዟል። እዛ በገበሬ ዞራ ስገባ ደግሞ በገበሬውም አስፈርሜ እዛም አይወጣም ተብሏል። ነገር ግን
ካርታ እንዳያወጡ ነው አንተ ይሄን መንገድ በዚህ ጋር የሄድከው?
ካርታ እንዲያወጡ ሳይሆን
ተለክቷል። በነገራችን ላይ ይህችን ነገር ልበል።
የኔ ቤት ተለክቷል።
ሁለት የሽፋ የኔ ቤት ነው በሚል አብረው አስለክተው ሲወጡ በአካባቢ ኮሚቴ የሚያውቁ ትልቅ ሰው እያሉ ስም አልጠቅስም፣ እሳቸው ናቸው እንደዛ ጋር የፍርድ ቤት ታሪክ አለ እሱን ሰምታችኋል ሲሉ ተመልሰው እንዴት ማዘር ይሄን ነገር እያወቁ ዝም ብለው እኛን እኮ ያስጠይቁናል ተብሎ የቷ ናት ቤቷ ይሄ እኮ ነው ቀለል ቀለል ለአንተ እንዳሉ ማለት ነው። እኛ እየኖርንባት ነው ቤታችንን፣ ግን ይቺ እኮ ናት እንዴት ምናምን ነገር በሚል እንደገና አሳውቀው በዛ ምክንያት ፍራቻ ነው እሱ የሚዞረው።
በ GIS ለክተውታል። መጥተው በጓሮም ከፊትም አድርጎ በ GIS ለክተውልኛል። ያችንም ነጥብ አድርገዋል። እና አሁን ሁለቴ ሶስቴ በጓሮ እያዞረች እኔ ነው እያለች ከተከራዩ ጋር የራሷንም አንድ ላይ እያደረገች ስለሆነ ያ አንደኛ እንትን ነው ፍራቻ ነው።
ያችን ፍራቻ ነው እሱ እንትኑ።
ሁለተኛ ነገር ደግሞ ካርታ ማውጣት እኮ ታውጣ፣ ግን እዚህ ጋር መውጫ መግቢያ የለኝም። ቢያንስ አንድ ሰው ያቺ ቤት ካለችኝ መውጫ መግቢያ ያስፈልገኛል። መውጫ መግቢያ ካደረገችልኝ የራሷን ታሰራ፣ አልከለከልኳትም። ደግሞ አታሰሪም አይደለም። ህግ ሲመጣ ግን እዛን ሲያየው ያችን ወረቀት ይሄን ሲያየው እንዴ ፍርድ ቤት የወሰነው ነው ያስጠይቀናል ነው፣ ክፍለ ከተማም ያስጠይቀናል አለ፣ ወረዳ 7ም ያስጠይቀናል አለ።
አንተ ጥያቄ ካሁን በሰራኸው ቤት ላይ ነው ወይንስ በሳቸው ቤት ክራይ ላይ?
አይደለም፣ አይደለም፣ በራሴ ብቻ። አዎ።
እሺ፣ በመጨረሻ እንግዲህ እናትና አባቶቻችሁ ይህን መልእክት ያሉ በነገራችን ላይ እህትና ወንድሞቻችሁም እንደዛው ማለት ነውና እስቲ መልእክት አስተላልፊላቸው ካንቺ ጀምር።
አዎ እኔ ያው የልጅ
አሁን በቃ ለእናትሽ የመጨረሻ ማለት የምትፈልጊውን በሙሉ በይ፣ ለአባትሽ በይ።
እኔ በጣም እናትና አባቴንም እኔ በቃ እንደ አይኔ ብሌን ነው የምወዳቸው። እውነቴን ነው። ሳያቸው ራሱ እንባ ነው የሚተናነቀኝ። አሁንም እኔ ይህን ራሱ በደሉኝ ብዬ
እንድታለቅሽ አይደለም፣ ተረጋጊ።
መልእክትሽን አስተላልፊ ነው የተባልሽው። ለምን ታለቅሻለሽ?
በደሉኝ ብዬ አሁንም እኔ ምንም እንትን የሚለኝ ነገር የለም። እውነቴን ነው። አይገኝም እናትና አባት። አሁንም አብረን ሆነን ተሰባስበን ከዚህ በኋላ ያለውን ህይወታችንን ታሪካችንን እንቀጥል ነው በቃ ምለው። ከዚህ በላይ ምንም ምለው ነገር የለም።
ትልቅ መልእክት ነው። በነገራችን ላይ እኔ በቃ ይሄ ነው ቅድም እያልኳቸው የነበረው፣ ነገ ማን ቀድሞን እንደሚሄድ አናውቅም።
ግን ተመራርቀን አረ ትልቅ ነገር ነው። በነገራችን ላይ ሰው ይውላችሁ አሁን በዚህ ሰዓት እናት በኖረኝ ይላል፣ አባት በኖረኝ ይላል፣ እንደ እህት በኖረኝ ይላል፣ ወንድም በኖረኝ ይላል፣ ልጅ በኖረኝ ይላል።
ትክክል።
በእጅ የያዙት ነገር እንዳይሆንባችሁ እኔ ለሁላችሁም ነው መልእክት ማስተላልፈውና ጥሩ መልእክት ነው ያስተላለፍሽው። እሺ።
እኔም እሷ እንዳለችው ነው የምለው። ከዛ ውጭ የምለው ነገር የለም። ጤና የሆኑ ሰላም የሆኑ እናት ስትኖር አባት ሲኖር ነው የሚያምረውም እና መጨረሻው እሱ ያሳምርልን ነው። በቄስ በሞሎክሴ በሽማግሌ ለምኜ እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው። የሚፈለገው ሰላም ነው። አመሰግናለሁ።
እኔ የምምለው የቤተሰቡን ሰላም ይመልስ። እኔ ከሆንኩ ጥላቻውና የሚወዳቸውን ቤተሰቦቹን እኔ ከሆንኩ ምክንያቱ የእኔ በጣም ቀላል ነው። እነሱ ይጨርሱት፣ ምንም ችግር የለብኝም። እኔ እንግዲህ እኔ እንዴት ብዬ ማብራራት እንደምችል አላውቅም። ሁሉም እሱም ጀምሮ አሁንም ቢሆን እንደዚህም እያደረጉት የቤተሰቦቹ ፍቅር አለበት። ግን ይሄን ሁሉ እኔ ከተፈቀደ ለታናሽ እህት ማስተላለፍ የምፈልገው ነገር አለ። ብዙ ነገር አብረን አሳልፈናል። ስታለቅስ አብሬያት አልቅሻለሁ፣ ስትከፋ ተከፍቻለሁ። ያን ወደ ጎን ትታ እኔን ለምን እንደዚህ እንደምታብጠለጥለኝ አላቅም። ልቦና ይስጥሽ፣ አንቺም ወልደሻል፣ ከጎንሽ አግኘው። ይሄን ማለት እፈልጋለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። አይዟችሁ፣ እግዚአብሔር ይረዳናል። በነገራችን ላይ ችግሮች ይፈጠራሉ፣ ሁላችንም ጋር ይፈጠራሉ ችግሮች እና ዋናው ነገር የተፈጠረውን ችግር የምንፈታበት መንገድ ነው እና ለመፍታት የምንሄድበት መንገድ ነው ዋናው ትልቁ ነገር እንጂ ችግሮች አይፈጠሩም አይባልም። ግን የተፈጠሩ ችግሮች በሌላ በሚፈጠሩ ችግሮች ደግሞ አይፈቱም። የተፈጠረ ችግር በመፍትሄ ነው የሚፈታው እንጂ በሌላ ችግር አይፈታም። ስለዚህ የበደለም ካለ ይቅርታ ብሎ ይቅርታ ባይዘው ትልቅነት ነው።
በጣም
በጣም በጣም ትልቅ የምናተርፍበት ነገር በህይወታችን ይቅርታ ነው።
እውነት ነው።
ለምን ብለን ውስጣችንን እናደማለን? ለምን ውስጣችንን እናቆስላለን? በይቅርታም አንድ የሚፈታ ጉዳይ እንዳለ ስለሚገባኝ እዚህ ቤተሰብ ላይ እንግዲህ በቀጣይ በደንብ ፕሮግራም ደግሞ ይዤ ይህን ጉዳይ በጣም በቅርቡ ጊዜ ሰጥቼ አዎ ጊዜ ሰጥቼ በደንብ እንፈተዋለን ብዬ አስባለሁ።
እግዚአብሔር ይርዳህ።
እህት ወንድሞችም እንግዲህ ይህን መልእክት ስታዩ ደግሞ ምናልባት እና የእናንተንም ሀሳብ መስማት ስላለብን ነው። ለመስማማቱም በጋራ ለመሄዱም በእናት በአባቶቻችሁ በደንብ ተመርቃችሁ የተሻለ ነገርን ለመኖርም እንዴ በእናት በአባቶቻችን ጸሎት ነው ያለነው። በነገራችን እኔ ይህን መናገር እችላለሁ፣ በራሴ መመስከር እችላለሁ። ለሀገርም ለእኛም አይደለ ወላጆቻችን ሲጸልዩ እኮ አያዳሉም አይደል? ለሀገርም ለእኛም ነው የሚጸልዩልን እና ያንን መፍትሄ ለማምጣት ደግሞ የእናንተም ድርሻ ቀላል ነው ብዬ ስለማላስብ ቁጭ ብለን ሁላችንም በጋራ ይህን ችግር እንፈተዋለን ብዬ አስባለሁኝ። በጣም አመሰግናችኋለሁ።
እኛም እናመሰግናለን።
እግዚአብሔር ያክብርልኝ። Thank you።
እግዚአብሔር ይስጥልን።
እሺ እንግዲህ የተከበራችሁ ተመልካቾቻችን ከእንግዶቼ ጋር ያደረኩት ቆይታ ይህንን ነው የሚመስለው። እንግዲህ በእነሱ በኩል ያለውን ነገር በተከታተላችሁት መልኩ አስረድተውናል። እንግዲህ እግዚአብሔር በረዳን መጠን ደግሞ ከቤተሰቡ ጋር ያለውን የተፈጠረውን ነገር ቁጭ ብለን በደንብ ጊዜ ወስደን እንደምንፈታው ተስፋ አደርጋለሁኝ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።